ሰላም ሰላም፣ ጤና ይስጥልኝ። እንኳን ወደ ማርዘነብ ስቱዲዮ በሰላም መጣችሁ። ይህ ስለ online shopping system ሶስተኛው ቪዲዮ ነው። በዛሬው ቪዲዮአችን እንግዲህ ከባለፈው በቀጠለ በክፍል 2 እስከዚህ ድረስ አይተናል። እዚህ ጋር እንደምታያቸው እንግዲህ layout ኦችን በ border ነበር ያስቀመጥናቸው። ዛሬ ደግሞ የ layout ኣቸውን color እንዲሁም ደግሞ page ኦችን እንዲሁም አንድ page እንሰራለን፣ የ login page ማለት ነው። እነዚህ ነገሮች እናደርግና በተቻለ መጠን አጠር ለማድረግ እሞክራለሁኝ ቪዲዮውን። ጥያቄ ወይም አስተያየት ካላችሁ comment box ላይ አስቀምጡልኝ። በቀጣይ በማዘጋጃቸው ቪዲዮዎች ላይ የእናንተን ጥያቄዎች ጨምሬ ለመመለስ እሞክራለሁኝ ማለት ነው። ስለዚህ አሁን ወደ code editor ኣችን እንሄዳለን። Code editor ኣችን ላይ color ለመጨመር፣ ለምሳሌ layout ኣችን ላይ color ለመጨመር ከላይ ያለውን ማለት ነው። እንዲሁም ደግሞ እዚህ ጋር ሁሉም ጋር ያሉትን መጀመሪያ እንግዲህ የሆነ color እንመርጣለን። እኔ ራሴ የመረጡት color አለኝ። የዚህን background ለመቀየር ሎጎ የሚለው class ላይ በ CSS file ኣችን ጋር ገብተን background color ብለን ከዛ እዚህ ጋር የራሳችሁን ኮድ ታስቀምጣላችሁ ማለት ነው። የኔ ምርጫ ይሄ ነው። የሜኑን ደግሞ background color አሁንም እዚህ ጋር ልክ እንደዚህ አምጥቶልኛል ማለት ነው። ከላይ እንደምታዩት heading እና የ menu ን background ተቀይሯል ማለት ነው። ስለዚህ አሁን ይሄኛው እዚህ ጋር title ኡ ወይም ደግሞ የ website ኡ ስም ሎጎ ማለት ነው black ሆነ። ስለዚህ ነጭ ብናደርገው more አሪፍ ነው። እዚህ ጋር side bar ኡን popular products የሚለው background ኡ ልክ ከዚህ አይነት color ጋር ተመሳሳይ ቢሆን አሪፍ ነው። አሁንም ደግሞ footer ኡ ሌላ ይሄ content ኡ ሙሉ ነጭ ይሆንና በጥቁር ወይም ደግሞ በዚህ አይነት color text ኦቹን እናስቀምጣቸዋለን ማለት ነው። ስለዚህ የ logo ውን color ለመቀየር እዚህ ጋር color የሚል እንጠቀማለን። Color white። እሺ፣ ከዛ ሜኑ እዚች ጋር menu dot a ወይም ደግሞ anchor የተጠቀምነው ላይ anchor ኦችን ስለተጠቀም እዚህ ጋር color እንልና color white እንላለን ማለት ነው። Color white። ይሄን save እናድርግና እስኪ ለውጡን እንየው። እዚህ ጋር እንደምታዩት እንግዲህ ማርዘነብ store የሚለው color ኡ ነጭ ሆኗል። እነዚህ በ link የተቀመጡትም በተመሳሳይ መልኩ white ሆነዋል ማለት ነው። ስለዚህ እስቲ side bar ኡና footer ኡን ደግሞ background ኡ ልክ በተመሳሳይ መልኩ ከ heading እና ከ menu section bar ኡ ተመሳሳይ color እናድርግለት። Side የሚለው ጋር side የሚለው የ side bar ኡ class ነው። ስለዚህ background color እንዲሁም ደግሞ የ footer ኡን background color ተመሳሳይ እናድርግና save እናድርገው። አሁንም ደግሞ እዚህ ጋር color እንበለው፣ color ኡን white እንበለው፣ የ text ኡን color ማለት ነው። እንዲሁም የ footer ኡ ላይ ያለውን color የሚለውን አሁንም white እንበለው። ስለዚህ ይህን ካደረግን በኋላ እስኪ refresh እናድርግና ለውጡን እንየው። እዚህ ጋር እንደምታዩት እንግዲህ ከ side bar ኡና የ footer ኡ background ተቀይሮልናል ማለት። ስለዚህ አሁን ወደሚያምር layout እየወጣልን ነው ማለት ነው። ስለዚህ ይህን ካደረግን በኋላ እንደዚህ እያደረግን እንግዲህ የምንፈልጋቸውን section ኦች መከፋፈል ማስተካከል እንችላለን ማለት ነው። ስለዚህ አሁን እስኪ home፣ shopping cart፣ about እና contact የሚሉ page ኦች ብቻ ናቸው ያሉና እስቲ login የሚል ሜኑ እናድርግና ያን click ስናደርግ ወደ ፔጁ እንዲወስደን እንዲሁም ደግሞ form ኡን እንድንሞላ የሚያደርገንን page እንስራ ማለት ነው። ስለዚህ በመጀመሪያ ምንድን ነው ማድረግ ያለብን? ሜኑ የሚለው ጋር እንሄዳለን። ሜኑ የሚለው ጋር about፣ contact። ስለዚህ ከነዚህ ከ cart ና about መካከል ላስቀምጠው login የሚለውን page ማለት ነው። ከዛ እዚች ጋር እችን ቀይራት login እንበለው። እስኪ refresh እናድርግ። እዚህ ጋር እንደምታዩት እንግዲህ login የሚለው page menu list መጥቶልናል ማለት ነው። ስለዚህ ሜኑ የሚለውን click ሲደረግ ወደ menu page እንዲወስደን ደግሞ ለማድረግ መጀመሪያ የሜኑ የሚል ፋይል መስራት መቻል አለብን ማለት ነው። ስለዚህ include የሚለው folder ውስጥ ሌላ new folder create እናድርግ። Users የሚል folder create አደረግን። Users የሚለው ውስጥ ደግሞ ሌላ new file እንበልና እዚህ ጋር login sorry save እንበለውና login.php እናድርገው። Users include users የሚለው folder ውስጥ መሆኑን አረጋግጡ። ስለዚህ ይህን ካደረግን በኋላ ሜኑ የሚለው ጋር እንሄድና ምን እናደርጋለን መሰላችሁ? በመጀመሪያ እስቲ file name ሟን access እናድርጋት። ያ ማለት include /users/login.php ማለት ነው። ይሄን enter ብንለው ባዶ ነው፣ ምንም አይነት ኮድ ስላልጻፍንበት ማለት ነው። ስለዚህ ይችን ኮፒ እናድርግና link ኳን copy አድርገን እዚች ጋር login href hash ያደረግነው ላይ ይችን hash ን እናጥፋና እዚህ ጋር paste እናድርገው። ይሄ እንግዲህ ጊዜያዊ ነው እንጂ በቀጣይ በ constant የምናስቀምጠው ይኖረናል። ስለዚህ በዛን ጊዜ እናያለን። አሁን ግን ለጊዜው እንደዚህ አድርገን እንጠቀምና click ስናደርገው ወደዛ page እንዲወስድን ማድረግ እንድንችል እኔ ማለት ነው። ስለዚህ እንመለስና ይሄን refresh እናድርገው። ከዛ login የሚለውን click ስናደርግ ወደ ፔጁ ይወስደናል ማለት ነው፣ እዚህ ጋር እንደምታዩት። ስለዚህ እስኪ layout ኡን እንስራ። Login የሚለውን ዲዛይን ማድረግ እንጀምር። እሺ፣ እዚህ ጋር f store ወይም ደግሞ ቀለል እንዲለን ሁሉንም ያው ጊዜ ላለማጥፋት ነው፣ እንረዳዋለን ብዬ ተስፋ አድርጋለሁኝ። Index የምትለዋን ፋይል እንክፈታትና ሙሉዋን እንውሰዳት መጀመሪያ በቀላሉ ዲዛይን ለማድረግ እንዲመቸን ማለት ነው። ስለዚህ እዚህ ጋር paste እናድርጋት። ከዛ አሁን እናስተካክል የምናስተካክላቸው ማለት ነው። እዚህ ጋር title የሚለውን እስኪ የ login page ኡ ላይ login እንበለው። F store login የሚል ነገር አለው። ከዛ link relationship style sheet፣ ይሄኛውን ደግሞ directory አሁን ስለተቀየረ ወደ ውስጥ ስላስገባ ነው ምን እናደርገዋለን መሰላችሁ? dot dot slash dot dot slash እናድርገውና CSS style በዚህ መልኩ እናስቀምጠዋለን ማለት ነው። ከዛ እዚህ ጋር ደግሞ include head የሚለውን በተመሳሳይ መልኩ ይሄን include የሚለውን እናጥፈው፣ ምክንያቱም ወደ ታች ነው ወደ sub directory ግባ እያልነው ነው። ስለዚህ ወደ ላይ እንዲወጣልን አንድ step ማለት ነው። ልክ ሁለት dot ኦች እናድርግና በዚህ መልኩ እናስቀምጠዋለን። ከዛ ሜኑን በተመሳሳይ መልኩ include የሚለውን እናጠፈዋለን። ከዛ dot dot እናደርገዋለን ማለት ነው። እዚህ ጋር እንዲሁም ደግሞ በተመሳሳይ መልኩ ሁሎችንም እናጥፋቸው። እሺ፣ dot dot ከዛ slash directory ያቸው ይሆናል ማለት ነው። ስለዚህ እነዚህን save እናድርግና እስኪ ለውጡን እንየው። Login page ኡን refresh እንበለው። እዚህ ጋር እንደምታዩት እንግዲህ ሙሉውን አምጥቶልናል ማለት ነው login page ኡ ላይ፣ ምክንያቱም Directory ን በትክክል locate አድርገነዋል ማለት ነው። ስለዚህ እዚህ ጋር login የሚለውን አሁን መልሰን click ብናደርገው በራሱ ላይ ነው የሚያመጣን ማለት ነው። ስለዚህ በዚህ መልኩ ሰርቶልናል ማለት ነው። ስለዚህ አሁን የ login page ኡን ለመስራት ምን ማድረግ መቻል አለብን መሰላችሁ? ይችን main content ቷን ዋና ኮንቴነሯን እናጥፋና ሌላ page እንስራለት። እሱን ለማድረግ ምን እናደርጋለን መሰላችሁ? የ cont የሚለውን section እናጥፈውና ሌላ እንስራ። ሌላ የምንሰራው ምንድነው? Div class ይሄን class ኡን cont እንበለው፣ ምክንያቱም ተዛኛው ጋር ተመሳሳይ እንዲሆንልን በዛኛው style sheet እንዲወስድልን ማለት ነው። ስለዚህ ይህን ካደረግን በኋላ እዚህ ጋር form እናስገባ። በመጀመሪያ እስኪ ከ form ኡ በፊት title በ H2 ምን ማለት መቻል አለብን? Login page እንበለው። Login page ካልን በኋላ እስኪ refresh እናድርገው። እዚህ ጋር እንደምታዩት እንግዲህ box ሷ ጠፍታ login page የሚለው መጥቶልናል ማለት ነው። ስለዚህ ጋር form ኡን እናስቀምጥ። Form ኡን ለማስቀመጥ በቀላሉ form እንበልና እዚህ ጋር በ H5 እስኪ user name እንበለው። እሺ ከዛ አሁንም በ H5 password እንበልና ከዛ እዚህ ጋር የ login form ኡን እናስገባ ማለት ነው። Input እንላለን፣ type text፣ name ኡን ደግሞ user name እንበለው። እሺ ከዛ input አሁንም input type password name pass እንበለው። ይሄ እንግዲህ በኋላ ለ PHP ነው የሚጠቅመን name የሚለው ማለት ነው። User name የሚለው ወይም ደግሞ የ form ኡ name ማለት ነው። ስለዚህ ይሄን save እናድርግና ሌላ አንድ ደግሞ button እንስራ። Input type submit name submit value login እንበልና save እናድርገው እስኪ። ከዛ ይሄን refresh እናድርገው። እዚህ ጋር እንደምታዩት እንግዲህ የ form ኡን እዚህ ጋር አስቀምጦልናል። ለምሳሌ አሁን user name የሚለው ጋር ስንጽፍ normally text ኡን ያወጣዋል። Password የምንለው ጋር ስናስገባ ደግሞ ልክ እንደ password hidden ያደርግልናል ማለት። ስለዚህ login የምትለዋን ወደ ታች እናስቀምጥና እሷን ለማድረግ ደግሞ ይችን እዚህ ጋር simply break መጠቀም እንችላለን። Break እንጠቀም። ከዛ ይህን ካደረግን በኋላ ይችን በ box እናስቀምጣት። ይችን login page ኧን መሀል ላይ እናድርግና ልክ እንደዚህ በክብ ማነው በአራት ማዕዘን border ሰርተን እናስቀምጥላትና እንጨርስ ማለት ነው። ስለዚህ ምን እናደርጋለን? ኮንቴነሩ ውስጥ ሌላ አሁንም class እንፈጥራለን። እሺ Div ችን cut እናድርግና ከ form ኡ በታች እናስቀምጣት። ምክንያቱም በዚች ውስጥ ነው የምንሰራው ማለት ነው። ስለዚህ ይህን class፣ እሺ፣ class ኡን form እንበለው፣ form one እንበለው እስኪ፣ ያው እንዲለይልን ማለት ነው። Form one እንበልና style ኡ ጋር እንሄድ። ከታች እንግዲህ እንደተለመደው የ class name ኡን dot form one ካልን በኋላ እሺ width ኡን እስቲ እሺ 30% እናድርገው፣ የ total የ container ኡ width ማለት ነው። 30%፣ height 50%። እሺ፣ width 30%፣ height 50%፣ border ያው እንዲለይልን ማለት ነው። Border 1 pixel 1 pixel solid black እናድርገው። እሺ፣ ከዛ ይህን ካደረግን በኋላ margin left እንበለው። Margin left ምክንያቱም ትንሽ ወደ መሀል መሆን ስላለበት ማለት ነው። Margin left 20% ላድርገው። እስቲ ይህን refresh እናድርገው። እዚህ ጋር እንደምታዩት እንግዲህ ወደ መሀል ትንሽ መጥቶልናል። ይህን 30 እናድርግና ከ margin top ደግሞ 5% 10% ብናደርገው more አሪፍ ይመስለኛል። ስለዚህ margin left 30 እናድርገው። Margin top 5% ብናደርገው በቂ ይመስለኛል። Save እንበልና እስኪ ለውጡን እንየው። አሁንም እዚህ ጋር እንግዲህ አሪፍ position ላይ ሆኖልና የ login form ኡ ማለት ነው። አሁን እያንዳንዷን decor ማድረግ ነው ከኛ የሚጠበቀው። እንዲሁም ደግሞ እቺ ትንሽ height ቷ ከፍ ማለት መቻል አለባት። ስለዚህ height የሚለውን 50% ከምንለው ይልቅስ 70 ወይም 80% ብናደርገው more አሪፍ ነው። ስለዚህ እችን 70 እናድርጋትና width ዟን ደግሞ 40 እናድርጋት። Save እናድርግና እስኪ ለውጡን እንየው። እዚህ ጋር እንደምታዩት እንግዲህ form ኡ በጥሩ ዲዛይን ተቀምጦልናል። ስለዚህ ይችን decorate እናደርግና እዚህ ውስጥ የ PHP code ኣችንን እንግዲህ በሚቀጥለው ቪዲዮ እናያለን ማለት ነው። ለዛሬ የነበረን ቪዲዮ ለዛሬ የነበረን ይህንን ይመስል ነበር። ጥያቄ ወይም አስተያየት ካላችሁ በ comment box ላይ ያስቀምጡልን። እንዲሁም በቀጣይ ቪዲዮ እንግዲህ እስከምንገናኝ ድረስ ቸር ሰንብቱ እያልሁኝ አዲስ የሆናችሁ ለቻናሌ subscribe እያደረጋችሁ በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ቆይታ እመኝላችኋለሁኝ።